ሺህ ብር በመቀበል ገቢ አድርጓል። አሁን ሁሉም ነገር መስመር ይዟል። በተነጋገሩት መሰረት ገንዘቡ በሙሉ በተሰማ ስም ገቢ ተደርጓል። በተለያዩ ደላሎች አማካይነት በተገኙ ሻጮች ስድስት የነዳጅ ማመላለሻ ቦቴዎችና ስድስት ተሳቢ መኪኖች ለግዢ ተዘጋጅቷል። አሁን የሚቀረው ጉዳይ ሰነዱን ሙሉ በሙሉ በተሰማ ስም ማዘጋጀትና ተጠርጣሪው ባለው ሙሉ ውክልና በመጠቀም መኪኖቹን ገዝቶ ወደ ሥራ ማሰማራት ነው። ተጠርጣሪው እያንዳንዷን እንቅስቃሴ ጥንቃቄ በተሞላበትና ራሱን ተጠያቂ በማያደርግ ውስብስብ የገንዘብ ማውጣትና ማስገባት፣ የባንክ ሂሳብ ዝውውሮች እንዲሁም የሰነድ ተያያዥ ጉዳዮች ላይ የሠራው ሥራ ቢኖርም አሁንም የሚያደርጋቸውን ቀጣይ እንቅስቃሴዎች ከፍተኛ ጥንቃቄ በተሞላበት ሁኔታ ማከናወን እንደሚገባ ያውቃል። ለዛም ደግሞ በደንብ ተዘጋጅቷል። በዚህም አቶ በላቸው ብድር ከባንክ አመቻቻለሁ ባሉት መሰረት ውክልና በተሰጠው አቶ ተሰማ ስም ለስድስት ቦቴ መኪኖች መግዣ የሚሆን ግማሽ ክፍያ ግለሰቦቹ ካላቸው ላይ 9 ሚሊዮን ብር፣ ቀሪው ደግሞ በብድር እንዲሸፈን ሲያደርጉ ተጠርጣሪው የራሱን ድርሻ የሁለት ቦቴ መኪና መግዣ ግማሽ ክፍያ 2 ሚሊዮን 500 ሺህ ብር አቶ ዘሪሁን ለተባሉት ግለሰብ ይሰጣል። በዚህ ግለሰብ አማካይነት በተደረገ የግዢ ሂደትም ቦቴ መኪኖቹ ከመስፍን የኢንዱስትሪያል ኢንጂነሪንግ ይገዛሉ። ስድስቱም ቦቴዎች ከተገዙ በኋላ አቶ ዘሪሁን የተባሉት ግለሰብ አዲስ አበባ ላይ በመሆን ሾፌሮችን በመቅጠር ከጅቡቲ ነዳጅ እንዲያመላልሱ አሰማራቸው። በወቅቱ የመኪኖቹንም ገቢ የሚሰበስበው ራሱ ዘሪሁን ነበር። ለሽፋን ለተቀመጠው አቶ ተሰማ ገንዘብ በመስጠት ስራውን በሚስጥር ከ2000